አዲሶቹ ሙሽራ ጌዲዮንና ሄለን በጣም ደስ በሚል ሁኔታ ጌዲዮን ቆንጆ ቁርስ ሰርቶ አምጥቶላት እያጎረሳን ነበር። እናም እንዴት ነበረ ሰርጉ እንዴት አየሽው ሲላት እንደዚህ ትከሻውን መታ አደረገችና እባክህን አትጠይቀኝ ለምን እናትህን አትጠይቃትም ስትለው አይ የእናቴ ነገርማ አይወራ በስመ አብ በጣም ደስተኛ ነበረች። እኔ በህይወቴ እናቴ እንደዚህ ተደስታ አይቻት አላቅም። እናም በጣም ደስተኛ ነበረች። የሰራው ቁርስ እንዴት ነው ይጣፍጣል አይደለ ሲላት አዎ በጣም ይጣፍጣል፣ ግን እንደሰራ ማለት እንግዶቹ እያሉ እንደሰራ ስትለው አታስቢ፣ አትጨነቂ ለእንግዶቹ እማያለች። እናም ለአንቺ ቁርስ ሰርች ማብላቴ ምንም ችግር የለውም። እናም ቁርሱ ይጣፍጣል አለ እያለ ያጎርሳታል ማለት ነው። እሷ ደግሞ አዎ በጣም ይጣፍጣል፣ ግን ይህ እንክብካቤ በሰርጋችን ማግስት እንዳይበዛብኝ በዚሁ ይቀጥላል አይደል ስትለው አዎ እንዴ በዚሁ ይቀጥላል። አንቺ ጸባይሽን ካሳመርሽና የምልሽን ከሰማሽ በዚሁ ነው የሚቀጥለው፣ ምንም አይቀንስም። ያንቺ ይገባሻል እንጂ በፍጹም አያንስብሽም እያላት እያለ እናም ተነሽ ታጠቢና በቃ አብረን እንበላለን ሲላት እንዴ አታጎርሰኝም እንደ ስትለው እንዴ አጎርስሻለሁ ብቻ ግን አንቺ ሂጂና ታጠቢና ነይ እያላት እያለ እሺ በቃ ሻወር ገብቼ ልምጣ ብላ ስትነሳ ቆይ አንድ ጊዜ ጉረሽ ብሎ አንድ ጊዜ በድጋሚ ያጎርሳትና እሷ ሻወር ልትገባ ማለት ሻወር ልትወስድ ትገባለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ like እና subscribe እያደረጋችሁ ነባሮች like ማድረጋችሁን አትርሱ። አመሰግናለሁ። እናም እንግዲህ በረከትና ናርዶስም በጣም በደስታ እብድ ብለዋል ማለት ነው። ክንፍ ብለዋል። እናም በረከት ጧት ተነስቶ ከደጅ ላይ ሆኖ ጎርደድ ጎርደድ እያለ በጣም ደስተኛ ነበረ። እና ፊቱ ላይ የነበረው ፈገግታ እውነት ለመናገር በጣም ደስ ይል ነበረ። እናም ናርድን የሚወዳትን የሚያፈቅራትን ስላገኘ ከሚገባው በላይ በጣም ደስተኛ ነበር። እናም ናርድ ደግሞ እየሮጠች መጥታ ከኋላው እቅፍ አደረገችውና ቆይ ቆይ ይህን ያክል ያስደሰተህ ነገር ምንድን ነው? በጠዋት ካልጋ ላይ አውርዶ እንደዚህ እዚህ ጋር በፈገግታ የተሞላህበት ምክንያት ምንድን ነው ስትለው፣ እንዴ አንቺን ማግኘቴ ነው። አንቺ ተመልሰሽ ወደ ህይወቴ ስለገባሽ ወይም አንቺን ስላገኘው በጣም ደስተኛ ነው ብሎ ዞር ብሎ እቅፍ ያደርጋታል ማለት ነው። አዎ ተመልሰሽ ስለመጣሽልኝ ነው የሚባለው። ምክንያቱም በፊት አንድ ላይ ነበርን ብላ እሷም በጣም ደስተኛ እንደነበረች ትነግረዋለች። እናም ሰርጉ እንዴት ነበረ? በጣም አሪፍ ነበረ አይደለ ስትለው ውፍ በስመ አብ በጣም ነበረ ደስ ያለው፣ በህይወቴ እንደዛ ተደስቼ አላውቅም። እናም በጣም ነበረ ደስ ያለኝ እየተባባሉ እያለ እናም ቁርስ እንብላ በቃ ብላ ዞር ሲሉ ትዝ ስትላት ሶሲ የለችም። እንዴ ሶሲ የት አለች እያለች እያለ እንዴ እኔ አላውቅም አላደረችም እንደዚህ አላየሻትም እንደ ሲላት እኔ አላየኋትም በፍጹም አላየኋትም የት አድራ ነው ግን እያለች እያሰበች እያለ በሌላ በኩል ጌዲዮንና ሄለን አሁንም በድጋሚ አንድ ላይ ቁጭ ብለው ጁስ ነገር እየጠጡ እንዴት ነበረ ሰርጉ ምናምን በጣም ደስተኛ ነበርሽ አይደል ስላት አዎ በጣም ደስተኛ ነበርኩኝ። እናም በጣም እግዚአብሔርን በጣም ነው ደስ ያለኝ እና እነ ናርዶስን እና እነ በረከትን አላየሻቸውም በጣም ደስተኛ ነበሩ አይደል ስላት ውይ በስመ አብ በጣም ደስተኛ ነበሩ። እኔ እነሱ ደስ ብሏቸው ስላየሁኝ እኔም በጣም ደስተኛ ነበርኩኝ እያለችው እያለ እናም በቃ እናቴ ቆንጆ ስጦታ ሰጥታሻለች ወይም ለሁለታችንም ሰጥታናለች ሲላትኝ ምንድን ነው እሱ ደግሞ ማለት የምን ስጦታ ስትለው ጫጉላ ልበልሽ ስላት ማለት አልገባኝም ስትለው በቃ ሁሉንም ወጫችንን ችላ እናቴ ለዱባይ ትኬት ቆርጣልናለች ሲላትኝ እፍ ይሄ ነገር ግን አልበዛም በጣም በዛ አይደለም ስማ እንደዚህ መሆን የለበትም በጣም በዛ ስትለው እንዴ ለአንቺ አይበዛብሽም ሲያንስሽ እንጂ እናም አይዞሽ ካሁን በኋላ እኔ በቃ እመቤት አድርጌ ነው ማስቀመጥሽ እያላት እያለ እና በይ ተንቀሳቀሽ እነ ናርዶስ ምሳ ራት ስለጠሩን እዛ እንሄዳለን ሲላት ሄለን ደግሞ አይ እኔ እንኳን ድክም ብሎኛል፣ በዛ ላይ ነገ መልሱ ነው እና ከቤት ማረፍ ነበር የምፈልገው የእውነት ለመናገር በጣም ደክሞኛል እና ማረፍ እፈልጋለሁ ስትለው አይ እነሱ አይቀየሙም ብለሽ ነው ባይሆን ብዙ አንቆይም ደረስ ብለን እንመለሳለን ሲላት እሺ በቃ በነገራችን ላይ አሁንም በድጋሚ ምልህ እኔ ማረፍ ነበር የምፈልገው ነገር ግን ያው እነሱ ስለሚቀየሙ እሺ በቃ እንሄዳለን ትለዋለች። በሌላ በኩል ሶሲ በጣም የምታስቀዋና እብድ ያለችዋ እብዷ ሶሲ ከሰርጉ በጊዜ ነበር የወጣችው። ከዛ ሰርግ ላይ ደግሞ ሳታውቀው የሚሆን አቅም ባላቅም ወይን በወይን ጥንብር ብላ ሰክራ ነበር። እናም ያን ወይን ስትጠጣ አድራ ከዛ ማን እንዳመጣት የት እንደመጣች የት እንደተኛች ምናምን በፍጹም ራሷን አታውቅም።
እነ ናርዶስም እየፈልጓን ነበር። እናም ሶሲ ከእንቅልፏ ስትነሳ እንደዚህ ከራሷ ቀና ብላ ስታይ ያለችበት አልጋ ሌላ ነው። እናም እንደዚህ እንደዚህ ብላ ካየችው በኋላ ብርድ ልብሱን ድንገት ገለጥ ስታደርገው የአናጋው እግር አለ። እናም በጣም ደነገጠች እና ጮኸች። ከዛ ስጮህ እሱም ራሱ በትት ብሎ ተነሳና ምን ሆነሽ ነው? የተፈጠረ ነገር አለ? ምን ሆነሽ ነው ስትለው ብላ ነው የጮኸችው። እናም ምን አደረከኝ? ምንድን ነው ያደረግከው? የተፈጠረ ነገር አለ? እባክህን አስረዳኝ ብላ እግዚአብሔርን እዚህ ላይ እንዴት እንዳሳቀችኝ ተሰነገ ማለት ነው በቃ ስትለው ምኑ የምን ስንግ ነው የምታወሪው? ስለ ምግቡ ከሆነ ቃሪያ ስንጉ እዛው ከሰርጉ ቤት ነው። ምን እያልሽ ነው ስለ ስንግ የምታወሪው? ስለ ኧረ በምንድን ነው ማስረዳ? ምን ብዬ ላስረዳ? ምንድን ነው የተፈጠረው? ምንድን ነው ያደረግከው? ለምን መጣሁ እዚህ? ማን አመጣኝ እዚህ ብላ ስትጠይቀው እኔ አላቅም፣ ማን እንዳመጣሽ አላቅም፣ እኔ ራሱ ማን እንዳመጣኝ አላቅም እና እዚህ ራሱ አንቺ ማን እንዳመጣሽም አላቅም። ሲጀመር አንቺ አስገድደሽ የሆነ ነገር አድርገሽኛል። እምቢ አልፈልግም ብለሽ እንኳን እምቢ ብለሽ አንቺ አስገድደሽኛል ሲላት እና በቃ ክብሬን ወሰድከው ማለት ነው እያለች እሷ ስትንጨረጨር፣ አናጋው ደግሞ ምንም ቅዝቅዝ ብሎ ነው በቃ የሚያናግራት ማለት ነው። Like ምንም እንዳልተፈጠረ ነገር ሆኖ እና በጣም ነበር ያናደዳት ደግሞ የእሱ መቀዝቀዝ። እሷ ከላይ ከላይ ቱግ ቱግ እያለች ስትናገር የእሱ ደግሞ ውሃ መሆኑ በጣም አናዷታል ማለት ነው። ከዛ ከማር ቤት ሆና ቁጭ ብድግ ቁጭ ብድግ እያለች እያለ ድንገት ናርዶስ ትመጣለች። እናም Hi ሶሲ እንዴት ነሽ? ደህና ነሽ? ደህና ነኝ ባክሽ ጉድ ሆኜልሻለሁ ስትላት ምን ነው ምን ተፈጠረ እንዴ? እኔ ቆይ ትናንትና በጊዜ ነው ከሆቴሉ የወጣሽው እና የት ነበርሽ? ማለቴ ማን አመጣሽ? የት ነው ያደርሽው? ስትላት ኧረ አንቺ ስለኔ ለነገሩ አንቺ ስለኔ ምንም ግድ የለሽም ስትላት እንዴ በዛ ሁሉ ውጥረት በዛ ሁሉ ሰው ውጥረት ተወጥሬ እንዴት ነው አንቺን የምቆጣጠረው? ስትላት ለነገሩ እውነትሽን ነው ሙሽራ አይደለሽ እንዴት እኔን ታያለሽ? እናም በቃ ጉድ ሆኜልሻለሁ። እኔ እዛ ከዛ ማን እንዳመጣኝ ራሱ አላውቅም። እንዴት እዚህ እንደደረስኩ ራሱ አላውቅም። ራሴን ያገኘሁት ግን ከአናጋው አልጋ ላይ ነው ስትላት እና ምን ችግር አለ ስትላት ምን እና ምን ችግር አለ አናጋው ጋር ተገኘሁ እኮ ነው የምልሽ ስትላት እና ምን ችግር አለ ታዲያ ስትላት እንዴ አናጋው እኮ ክብሬን ወሰደው ነው የምልሽ ስትላት እና አስገድዶሽ አይደለም አይደለ ማለት የተፈጠረ ነገር የለም አስገድዶሽ ያደረገው ነገር የለም ማለት ስትላት አይ እሱማ እወደዋለሁ ስትላት እና ታዲያ ምን እያልሽ ነው? ምን ችግር አለው ታዲያ? ይልቁንስ እነ ጌዲዮንን ራስ ስለጋበዝናቸው ነይ ወጥተን የሆነ የሚያስፈልገንን ነገሮች ገዝተን እንምጣ ስትላት ለነገሩ አንቺ ለእኔ ግድ የለሽም አይደለ ስትላት ሶሲ እኔ እኮ እንደዛ ማለቴ በጣም ደስ ብሎኛል። ምክንያቱም እንደዛ ያልኩበት ምክንያት ደግሞ ምን ታውቂያለሽ? አናጋው ስላንቺ ያለውን ስሜትና ስላንቺ ያለውን ፍቅር ስለማቅ ነው። እናም እንደውም ባይገርምሽ በጣም ደስተኛ ነኝ ስትላት በቃ እኔ እሺ ሻንጣ ልያዝ፣ ዘንቢል ልያዝ፣ ምን ልያዝ እያለች ግርም ብሏት ናርድም ሱቅ ይወጣሉ ማለት ነው። ከዛ ያው እንግዲህ የሚያስፈልጋቸውን ገዝተው ከመጡ በኋላ ምግብ ለመስራት ነበር ጌዲዮንና በረከት አንድ ላይ ሆነው ያው ከነናርድ ቤት ከመጡ በኋላ ማር ቤት ሆነው እያወሩ ምግብ እየሰሩ ነበር። እናም በረከት ለጌዲዮን ጌዲዮን የሆነ ነገር ላናግር ፈልጌ ነበረ፣ ግን እንደ ሁሉም ሰው ይጮህብኛል እና እንደ ሌሎቹ ሰዎች አበድክ እንደብለህ እንዳትጮህብኝ ፈራው ሲለው፣ እንደ ምንድነው ነገሩ የተፈጠረውን ነገር ንገረኝ እስኪ ሲለው፣ አይ እንደዚህ እንደዚህ ነበረ እናም ልጅ ያለመውለዱ ችግር በፊት እኔ ጋር ነበረ፣ አሁን ግን ናርዶስም ማህፀኗ ጽንስ እንደማይሸከም ተነግሯታል። እናም ልጅ የመውለድ ተስፋችን በፍጹም ተሟጧል አልቋል። ግን አንድ የሆነ ነገር የሆነ ዶክተር ወይም የሆነ የሚያውቅ ማለት እንደዚህ ይከሰታል ብለውኛል ብሎ ለጌዶን ሲነግረው ምንድን ነው ነገሩ ምናምን ብሎ ጌዶን ሲጠይቀው የእሷን የዘር ፈሳሽ እና የእሱን የዘር ፈሳሽ ወስደው ከሌላ ሴት እንድታረግዝ አድርገው በሳይንሳዊ መንገድ ልጅ እንዲወለድላቸው ነበረ የፈለገው ማለት ነው ለጌዶን ሲነግረው። ከዛ ጌዶንም በጣም ነበር ያበደበት። እንደዚህ እንደዚህ ታደርጋለህ የእሷን የዘር ፈሳሽ እና ያንተን የዘር ፈሳሽ ወስዳችሁ ከዛ ከሌላ ሴት ሰጥታችሁ 9 ወር አርግዛ ወልዳ ከዛ እናንተ ልጅ ወስዱ እናንተ መሆናችሁ ያመሃል እንደ ለምንድን ነው እንደዚህ የምታደርገው ብሎ በረከትን ይጮህበታል ማለት ነው ጌዲዮን። ከዛ እና እኔ ምን አባቴ ላድርግ ብለህ ነው ምን ላድርግ እያለ ያለ በሌላ በኩል ናርድና ሄሎም አንድ ላይ ቁጭ ብለው የሚያወሩት ስለዚህ ነው። እናም ከአንቺ ባልና ከኔ ባል ማን ምግብ መስራት ይችላል ስላት ሄሎ ለናርዲ፣ ናርዲ ደግሞ ቆይ ባልሽ ምግብ መስራት አይችልም እያልሽኝ ነው ስትላት፣ አይ እንደዛ ማለት ሳይሆን በፊት የስነ ልቦና ሕክምናውን ሳደርግለትኝ ምንም ነገር ምግብ መስራት አይችልም ነበር። እናም አንዳንድ ቀን ለማሳየት እየሞከርኩ ነበረ። በነገራችን ላይ በረከት በጣም መልካም ሰው ነው። እናም አንቺና በረከት ስለተገናኛችሁ ስላወቅኳችሁ በጣም ደስተኛ ነኝ። ምክንያቱም እናንተን ባላገኝ ወይም ጌዲዮን አንቺን ባያገኝ ኑሮ እኔ ዛሬ አሁን ካለሁበት አልገኝም ነበር ስትላት፣ እንዴ ሄሉ እንደውም እኔ ነኝ አንቺን ማመስገን የምችለው ምናምን ስትላት፣ አይ በፍጹም እኔ ነኝ አንቺን የማመሰግነው፣ ጌዲዮን አንቺን ባያገኝሽ እና አንቺና ጌዲዮን አንቺን ለማግኘት ወይም አንቺን የራሱ ለማድረግ እኔን ደውሎ ባይጠራኝ ኑሮ እኔና በረከት በፍጹም አንገናኝም ነበር ስትላት፣ አዎ ግን እኔና በረከት እኮ የዛ ጊዜ ብዙ ጊዜ አብረን ስንቀመጥ አንድም ቀን ስለ አንቺ ሲያወራልኝ ሰምቼው አላውቅም ስትላት፣ አዎ ጌዲዮን እኔን አይወደኝም ነበረ፣ እኔ ብቻ ነበርኩኝ የምወደው። እናም ያው ፍቅር ሁልጊዜ ስትሰጪ ምናልባት አንድ ቀን ይቀበልሻል የሚለው አለ አይደለ? እንደዛ ስለሆነ ነው እንጂ እሱ አይወደኝም ነበር፣ እኔ ብቻ ነበርኩ የምወደው። ግን እግዚአብሔር ይመስገን ይኸው አሁን ጊዜው ደርሶ ተቀበለኝ። እናም ናርዲ አመሰግንሻለሁ እየተባባሉ እያለ እና እባክሽ አሁን እኔ ትዳሬ በጣም ጥሩ ቦታ ላይ እና ጥሩ ሁኔታ ላይ ነው ያለልኝ፣ ግን በጣም ፈርቻለሁ። ድንገት ዱብዳ ነገር ተፈጥሮብኛል። ጌዲዮን ማለት በረከት በጣም የልጅ ጉጉት አለው። እስከ ዛሬ ድረስ ምንም አይነት የልጅ ጉጉት የለውም ነበረ። አሁን ግን በጣም በኃይለኛው የልጅ ጉጉት አለው እና ምን ማድረግ እንዳለብኝ አላውቅም። እስከ ዛሬ ድረስ የእሱ ነበረ ችግሩ። አሁን ግን የኔ ማህፀንም ጽንስ አይሸከምም ብለውኛል ዶክተሩ፣ የማህፀን special ኡ ዶክተር የአንቺ ማህፀን በፍጹም ጽንስ አይሸከምም ብሎኛል እና ግራ ገብቶኛል ምን ማድረግ እንዳለብኝ ስትላት፣ እንዴ የሆነ መላ እኮ አለ ታዲያ እንዴት እስከ ዛሬ አላሰባችሁበትም ስትላት ሄለን እንዴ ቆይ ምን አይነት መላ ነው? መቼም በረከት ሌለኝ የነበረው እንዳይሆን ስትላት፣ አንቺ የምትይው የማህፀን መከራየቱን ነው ስትላት፣ ደግሞ ምንድን ነው ደግሞ ማህፀን የሚከራያል እንደ ስትላት፣ አዎ የአንቺን የዘር ፈሳሽ እና የእሱን የዘር ፍሬ ወስዶ ከዛ 9 ወር አርግዛ ከዛ ወልዳ ለእናንተ ትሰጣለች። ይሄ ነው የማህፀን ኪራይ ማለት ስትላት፣ ደግሞ እንደዚህም አለ እንደ ምናምን ብላ በጣም ነበረ የደነገጠችው። ለነገሩ እኔ እንኳን ይሄን አልነበረም ልላችሁ የነበረው ጉድፈቻ ነው እላችሁ የነበረው ስትላት፣ ይህንማ ሳላስበው ቀርቼ መሰለሽ ያው ጌድብ ግን በረከት ግን በጣም ጉጉት አለው ልጅ ለመውለድ ስትላት፣ እንደውም የሚገርምሽ ነገር እኛ ጎረቤት በጣም የምታሳዝን የ6 ዓመት ህፃን ልጅ አለች እና እናቷ በጣም ሰካራም እና ጠጭ ናት። ስለዚህ እሷ ልጅቷ በጣም ነው የምታሳዝነው። ያው እውነት ለመናገር የእናትየዋ ጸባይ በጣም አስቸጋሪ ነው። ነገር ግን ልጅቷ በጣም ታሳዝናለች እና የሚያሳድግላት እየፈለገች ነው። እኔ አንቺ ባትይኝ ኑሮ እኔና ጌዶን ተነጋግረን ልጅቷን እኛ እናሳድጋን ነበር። እናም አንቺ ካልሽ እሺ ስትላት ናርድ ደግሞ በጣም ደስተኛ ነበረች። አይገርምሽም ልጅቷን እኔ ሳላይ አወደድኳትኝ። እናም በቃ እኔ ነገ ሄጄ አናግራታለሁ ተባብለው ይጨርሳሉ ማለት ነው። ከዛ ያው አይደርሶ የለም እራቱ ደርሶ እራት በልተው ከጨረሱ በኋላ ደስተኛ ሆነው ቁጭ ብለው እየተሳሳቁ እያለ ድንገት ሶሲ ምግቡን የበሉበትን ልታነሳ ስትሄድ ድንገት አናጋው እዛ ከቆመችበት ሳህኑን ይዛ ከቆመችበት ጋር በርከክ ብሎ ታገቢኛለሽ ወይ ሲላት፣ ከዛ ሁላቸውም ደንግጠው እያዩት እያለ የቀለበት መያዣውን ከፈት ሲያደርገው ቀለበት የለውም። ከዛ ሁላቸውም አሁንም በድጋሚ ደንግጠው ከዛ ቀለበት ስጡኝ ቀለበት ስጡኝ እያለ ናርዶ ማለት በረከትንና ጌዲዮንን እነሱ ራሱ በጣም ደንግጠው እያዩት ድራማ አልቋል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ የዛሬው ይሄንን ይመስላል። እናም ብዙ ጉዶች አሉ በዛሬው ላይ። ለማንኛውም አመሰግናለሁ እስካሁን አብራችሁን ስለቆያችሁ thank you so much። Like ያላደረጋችሁ like አድርጉ፣ አዲሶች subscribe እያደረጋችሁ thank